ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ፕሬዝዳንት ፑቲን ከባድ ማስጠንቀቂያ ሰጥተዋል። ዋ ብለዋል። የነጮቹ የሐሰት ዘመቻ በኢትዮጵያ ላይ። በዚህ ሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮችን እንመለከታለን። አብራችሁን ቆዩ። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የተባሉት ዓለም አቀፍ ተቋማት ከሰሞኑ በኢትዮጵያ ላይ ያወጡት ሪፖርት አሁን ዓለም ላይ በሚታየው የምዕራባውያን ፍላጎትና ሁኔታ ላይ የተመሰረተ መሆኑን ምሁራን ገለጹ። በተለይም ተቋማቱን በገንዘብ የሚደግፏቸው ምዕራባውያን ሀገራት፣ ድርጅቶችና ግለሰቦች በመሆናቸው በዲሞክራሲ ስም የሚያስፈጽሙት የእነርሱን ፍላጎትም ነው ብለዋል ምሁራኑ። ተቋማቱ ያደረጉት ጥናት ገለልተኝነት ያልታየበት መሆኑን የገለጹት ምሁራኑ ወንጀሉን ለማጣራት በስፍራው ላይ ሳይገኙ በስልክና በአንድ ወገን መረጃ ላይ የተመረኮዘ መሆኑንም ጠቅሰዋል። ሪፖርቱ የጥቃቱ ሰለባ የነበሩ ተጎጂዎችንና እማኞችን በመጠየቅ በትክክለኛ ማስረጃ ተደግፎ መጠናከር ሲገባው ይህን ያላሟላ ነውም ብለዋል። የተባበሩት መንግስታት ድርጅት ሁለተኛው የዓለም ጦርነትን ተከትሎ ለዓለም ሰላምና አንድነት እንዲሰራ ቢመሰረትም ዓላማውን ስቶ ምዕራባውያንን ብቻ ለማገልገል የተቋቋመ በሚመስል መልኩ መንቀሳቀሱ የእነዚህን ተቋማት ወገንተኝነት የሚያሳይ ነው ብለዋል። ተቋማቱ ወልቃይት ላይ የተፈጸመውን የዘር ማጥፋት ድርጊት ለማጣራት የተጠቀሙት በሱዳን የሚገኙ የትግራይ ስደተኞችን መሆኑ ሲታይ በጣም ሪፖርቱ የተዛባና ወገንተኝነት የተጣባው መሆኑን በግልጽ ያሳያል ተብሏል። አሁን ላይ በዓለም አቀፍ ተቋማትና በህወሓት የሚካሄደው የጄኖሳይድ ተፈጸመብን ዘመቻ ተቋማቱ የድርጊቱን ትክክለኛ ተጎጂዎች በተመለከተ ሪፖርት ከማድረግ ይልቅ ለወያኔ ጥብቅና የቆሙበት እንደሆነ ምሁራኑ ገልጸዋል። ከወልቃይት ጄኖሳይድ በተጨማሪ በመንግስት ሪፖርት የተደረጉ በተለያዩ የአማራና የአፋር ክልል አካባቢዎች የተፈጸሙ የዘር ማጥፋት ወንጀሎችን አስመልክቶ እነዚህ ዓለም አቀፍ ተቋማት ትንፍሽ አለማለታቸው አስገራሚና ኢፍትሐዊነት የታየበትም ነው ብለዋል። በጎንደር ዩኒቨርሲቲ የተካሄደው ጥናትና ይፋ የተደረገው ሪፖርት በአካባቢው ነዋሪዎች ላይ የተፈጸሙ የጅምላ ጭፍጨፋዎችና ጥፋቶችን በተመለከተ ከዋናዎቹ የጥቃት ሰለባዎች በትክክለኛ መንገድ የተሰበሰቡ መረጃዎችን መሰረት በማድረግ የተዘጋጀ መሆኑን የገለጹት ምሁራኑ ዓለም አቀፍ ተቋማት የተዛባና ሐሰተኛ መረጃ በማውጣት ገለልተኛ አካላት አለመሆናቸውን አሳይተዋል ሲሉ ተችተዋል። ሩሲያ በዶኔስክ ክልል ውስጥ የሚገኘውን የዩክሬንን የምድር ውስጥ የጦር ማዘዣ ማዕከልን በኪንዛል ሚሳኤል ማውደሟን የሩሲያ መከላከያ ሚኒስቴር አስታወቀ። የሩሲያ መከላከያ ሚኒስቴር እንዳስታወቀው በዶኔስክ የሚገኘው የዩክሬን ጦር ኃይሎች የምድር ውስጥ ማዘዣ ማዕከል በኪንዛል ሚሳኤል ወድሟል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት የዩክሬን ኢላማዎች በሮኬቶች የተመቱ ሲሆን በዶኔስክ ቻሲቪያር ሰፈር አቅራቢያ የሚገኘው የዩክሬን የጦር ማዘዣ ማዕከል ከአውሮፕላን በተተኮሰ ሚሳኤል ተመቶ ወድሟል። በዶኔስክ በተፈጸመው የሚሳኤል ጥቃት እስከ 300 የሚደርሱ የዩክሬን ታጣቂ ኃይሎች ከውጊያ ውጪ መሆናቸውንና ሱኮይ ሱ-27 የተሰኘ የዩክሬን ጦር አውሮፕላንም መመታቱን ቃል አቀባዩ ጨምረው ገልጸዋል። የሩሲያ ጦር እስካሁን በድምሩ 441 የዩክሬን ሰው አልባ አውሮፕላኖችን፣ 2112 ታንኮችና ሌሎች የጦር መሳሪያ የታጠቁ ተሽከርካሪዎች፣ 241 ባለብዙ ማስወንጨፊያ ሮኬቶች፣ 913 ማስተኮሻ ባትሪዎችና ሞርታር እንዲሁም 2028 ልዩ ወታደራዊ ተሽከርካሪዎች ማውደሙን ቃል አቀባዩ ገልጸዋል። ከዚሁ ጉዳይ ጋር በተያያዘም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸውን ሩሲያን ለማግለል የሚደረገው ሙከራ አይሳካም ሲሉ ምዕራባውያንን አስጠነቀቁ። ሩሲያ በዩክሬን የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ጠንከር ያሉ ማዕቀቦችን በጣሉባት ምዕራባውያንና አሜሪካን ላይ እምነት እንደማይኖራት ገልጻለች። ፕሬዝዳንት ፑቲን በሶቪየት ህብረት ጊዜ ጠቅላላ ማዕቀብ ተጥሎ ነበር፣ ሙሉ በሙሉ ተገላም ነበር። ነገር ግን ሶቪየት አሁንም በ space ቀዳሚ ነች ሲሉ ተደምጠዋል። ፕሬዝዳንቱ የመገለል ፍላጎት እንደሌላቸውና በዚህ ዘመናዊ ዓለም ማግለል እንደማይቻል ተናግረዋል። በቀዝቃዛው ጦርነት ወቅት ሩሲያ በዩሪ ጋጋሪን አማካኝነት ወደ space ያደረገችው በረራና በፈረንጆቹ 1957 የስፑትኒክ አንደኛ ወደ space መብረር አሜሪካን አስደንግጦ ነበር። በወቅቱ አሜሪካ ከሩሲያ ጋር ለመወዳደር ስትል ናሳን አቋቁማ ነበር። ፕሬዝዳንት ፑቲን በዩክሬን ወታደራዊ ዘመቻ ለማድረግ የተገደዱት አሜሪካ ዩክሬንንና ኔቶን መጠቀም ለማስፈራራት ስለሞከረችና ይህንንም መከላከል ስለሚገባ ነው ብለዋል። ፑቲን ሩሲያ በዩክሬን ሁሉንም የምትፈልገውን ዓላማ ታሳካለች ብለዋል።
27 ዓመታት የጭቆናና አፈና ጉዞ በኋላ የመልካም አስተዳደር ችግር፣ የፍትሐዊ ተጠቃሚነት አለመኖር፣ ከስራ አጥነትና ሌሎችም ብልሹ አሰራሮች ምክንያት በህዝባዊ እምቢተኝነት አዲስ ለውጥ በመጣ ማግስት የዜጎችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን መፍታት የለውጡ አመራር የቤት ስራዎች ነበሩ። የለውጡ ኃይልም እነዚህን የመፍቻ ስልት ቀይሶና ይህንኑ ለማድረግ የሚያስችሉትን አቅጣጫ አስቀምጦ ወደ ስራ ገብቷል። ከነዚህ መካከል አንዱ የህዝቦችን የመልካም አስተዳደር ችግር መፍታት ሲሆን ይህም ብቁ፣ ገለልተኛና ነፃ የህዝብ አገልግሎት ስርዓት በመገንባት የመንግስትን የመፈጸም ብቃት ማጎልበትና የአገልግሎት አሰጣጥን ማቀላጠፍ፣ መልካም አስተዳደርን በማስፈን የዜጎችን እርካታ ማሳደግን ታላሚ ያደረገ ነበር። ይህንን ለማድረግም ከለውጡ ማግስት ጀምሮ በርካታ ስራዎች የተሰሩ ቢሆንም ሂደቱ ግን በተፈለገው ልክ የተጓዘ ሳይሆን በብዙ ፈተናዎች የታጀበ፣ ይልቁንም የዜጎችን የመልካም አስተዳደርና የአገልግሎት ችግሮችን ከመፍታት በላይ ሰላምና ደህንነታቸውን ማስጠበቅ ትልቁ የቤት ስራ ሆኖ ከርሟል። ይህ ደግሞ የመልካም አስተዳደር ችግሮች በይደር ሲንከባለሉ እንዲዘልቁ፣ የአገልግሎት አሰጣጡ ከዕለት ተዕለት የተንዛዛና ለብልሹ አሰራር በር የከፈተ እንዲሆን አደረገ። እንደ ሀገር ከተጋረጠው የህልውና አደጋ ባልተናነሰ ሌላ አደጋ ተደቀነ፣ ችግር እስከ መሆንም ደረሰ። ከለውጡ ማግስት ቃል የተገባው የመልካም አስተዳደርና የአገልግሎት አሰጣጥ ጥያቄ ሳይመለስ በዚህ መልኩ ቢቆይም የለውጥ ሂደቱ በምርጫ ታግዞ እንደ ሀገር በህዝብ የተመረጠ መንግስት እውን መሆን ስለነበረበት ስድስተኛው ሀገራዊ ምርጫ በፈተናዎች ውስጥ ተሆኖ እንዲካሄድ የግድ ሆነ። ለዚህ ምርጫ በርካታ የፖለቲካ ፓርቲዎች የተወዳደሩ ሲሆን ህዝብ የቀረበለትን የሐሳብ ቡፌ ተመልክቶ የሆነኛል ያለውን መርጦ ለ5 ዓመታት መንግስቱ አድርጎ ሾሟል። በዚህም የለውጥ ሂደቱን በበላይነት ይዘው ሲጓዙ የነበሩትን ኃይሎች ያቀፈውን ብልጽግናን በመምረጥ ያደሩ ጥያቄዎቹን ይፈታለት ዘንድ መጠበቅ ያዘ። ብልጽግናም በምረጡኝ ቅስቀሳው ቃል ከገባቸው ጉዳዮች መካከል አንዱ የህዝብን የመልካም አስተዳደር ችግርና የአገልግሎት አሰጣጥ ትብታብን መፍታት ሲሆን ለህዝቡም ብቁ፣ ገለልተኛና ነፃ የህዝብ አገልግሎት ስርዓት መገንባት፣ የሰው ሀብት ልማትና አስተዳደር ስራ አመራር ስርዓትን ማሻሻል፣ የህዝብ ሰራተኞችን እሴት መገንባትና ስነ ምግባርን ማሻሻል፣ ውጤታማ የህዝብ አገልግሎት አሰጣጥ ስርዓት መዘርጋት፣ በሲቪል ሰርቪስ ዘርፉ መሰረታዊ ለውጥ በማምጣት በሀገራዊ የልማት ጉዞ ጉልህ ሚና መጫወትን የመሳሰሉ የህዝብ አገልግሎቱን የሚያሳልጡና የመልካም አስተዳደር ችግሩን ይፈታሉ የተባለላቸው ብልጽግና ፓርቲ እንደ መንግስት የቀጣይ አስርት ዓመታት ዋና ዋና የትኩረት አቅጣጫዎቼ ናቸው በሚል ነበር ያቀረበው። ህዝብም በዚህና መሰል ቃሎች እማኝነት የ5 ዓመት ኮንትራቱን ሰጥቶት ከምርጫ ማግስት እንደቀደመው ሁሉ ችግሮቹን እንዲፈቱለት እየተጠባበቀ ባለበት ሂደት በድጋሚ ከችግሩ የባሰ ችግር የሀገር ሉዓላዊነት አደጋ ላይ ወደቀ። እናም ለጊዜውም ቢሆን ሁሉም ፊቱን ወደ ሀገር ማዳን አዞረ። ይህ ሂደት ደግሞ ችግሩ የበለጠ እንዲጎለብት እንደ ሀገር የሁሉም አካባቢ ጥያቄ እንዲሆን አደረገ። ብልጽግናም ሀገርን ከማዳን ተልኮ መለስ ሲል ጠቅላላ ጉባኤውን በማካሄድ የችግሮቹን ስፋትና ግዝፈት በመገንዘብ አብይ አጀንዳውም ዋና ትኩረቱም አድርጎ ጉባኤውን አጠናቀቀ። ችግሩን የበለጠ ለመገንዘብም ወደ ህዝብ ደርሶ መወያየትን እንደ አቅጣጫ አስቀምጦ በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ በሁሉም ክልሎችና ከተማ አስተዳደሮች ህዝባዊ መድረኮች ተካሄዱ። እነዚህ መድረኮችም ያለ ልዩነት ሁሉም ቦታዎች የህዝብ ብሶቶች የተስተጋባባቸው ነበሩ። ሰላምና ጸጥታ፣ መልካም አስተዳደር፣ የአገልግሎት አሰጣጥ፣ ሙስና የሚሉ ቃላት በተመሳሳይ ብሶትና ሮሮ ተደመጡ። ይህ ደግሞ ብልጽግና እንደ መንግስት ቆም ብሎ ራሱን እንዲያይ፣ እንዲፈትሽና የእርምት እርምጃ እንዲወስድ ግድ ያለው ነበር። እናም የእርምት እርምጃዎችን ከአመራሩ ጀምሮ ወደ ታችኛው ባለሙያ እስኪወርድ አለፍ አለፍ ብሎ መነቃቀል ያዘ። ይህን ተከትሎ የህዝብ ምሬት ይደመጥባቸው የነበሩ ቀበሌዎችና ወረዳዎች የተወሰኑ መሻሻሎች ታዩባቸው። ተገልጋዮች ከግልምጫና ወከባ እንዲሁም እጅ እጃቸው እየታየ ከሚያገኙት አገልግሎት እፎይ ያሉባቸው ቀበሌዎችና ወረዳዎች መፈጠራቸውም ተሰማ። ይሁን እንጂ ይህ ለውጥና መሻሻል በሁሉም አካባቢዎች በሁሉም ቀበሌዎችና ወረዳዎች መድረስ አለመቻሉም ይነገራል። ይህ ደግሞ የጥቂት መልካም ጅምር ያሳዩ አካባቢዎችን ስራ ጭምርም ጥላሸት የሚቀባ የማይለወጥ መጥፎ አመል ውጤት ነው። ህዝብ ደግሞ በሁሉም ቦታና ስፍራ ያለ ልዩነት ሊስተናገድ፣ ተገቢውን የመንግስት አገልግሎት በተገቢው ቦታ፣ ጊዜና ሁኔታ ውስጥ ሊያገኝ የግድ ነው። ይህውን እንዲሆን ደግሞ ከውይይት ማግስት በተወሰኑ ወረዳዎችና ቀበሌዎች የታዩ የአገልግሎት መሻሻሎችን ማስፋት እንዲሁም መሻሻል የታየባቸውም ጅምራቸውን ዘላቂ እንዲያደርጉ ማስቻል ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው። በዚህ ወቅት የሚካሄድ የግፋ በለው ፖለቲካ ሀገርንና ራስን አደጋ ላይ ከመጣል ውጪ የሚያስገኘው ትርፍ የለም። በተለይ የኦሮሞና የአማራ ብሔርተኞች በይዋጣልን የፖለቲካ አካሄዳቸው የታሪካዊቷን ሀገር ምሰሶ እየነቀነቁ እንደሆነ ልብ ያሉት አይመስልም። ቀደምቶቻቸው ያስረከቧቸውን ሀገር ካላፈረስናት ብሎ ልፊያ የጤና አይመስለኝም። ትናንት የመጣንበት መንገድ ለዛሬ አይሆነንም። የዛሬው መንገድ እንቁላል ባናቱ ላይ ተሸክሞ እንደሚራመድ ሰው በጥንቃቄ የሚሄዱበት እንጂ ድንጋይ ተሸክሞ ቢወድቅም መሬቱ አይጎዳም ብሎ በግዴለሽነት እንደሚራመድ ሰው የሚጓዙበት አይደለም። ኢትዮጵያ በውስጥና በውጭ ጠላት ተይዛ ነፍስ ውጪ ነፍስ ግቢ ላይ በምትገኝበት ሰዓት ግሉኮስ እንኳን ማቀበል ባንችል ተጨማሪ ሕመም ባለመሆን ብንተባበር ለፈውሷ እንዳገዝናት ይቆጠራል። ሁሉም ይስማ፣ ብሔርተኞችም ሰከን በሉ፣ መንግስትም ዓይንህን ግለጥ፣ ጆሮህን ክፈት። የኤምኤስኦ ጋዜጠኛ ፋሲሌን ያለም። በአፋር ክልል ሰምሮቢ ገለአሊ ወረዳ በድንገት በተከሰተ የእሳት ቃጠሎ በግምት ከ160 በላይ የሚጠጉ ሱቆችና መኖሪያ ቤቶች መውደማቸውን የወረዳው አስተዳደር ገለጸ። የሰምሮቢ ገለአሊ ወረዳ አስተዳደር አቶ ሐሰን ሃንዲ ለአፋር ብዙሃን መገናኛ ድርጅት እንደገለጹት የእሳት ቃጠሎ አደጋው የደረሰው ትናንት 10 ሰዓት አካባቢ በድንገት ከቤንዚን መሸጫ ቤት በተነሳ እሳት መሆኑን ጠቁመዋል። የደረሰው ድንገተኛ የቃጠሎ አደጋም ወደፊት የሚጣራ ሆኖ በግምት ግን ከ80 በላይ መኖሪያ ቤቶች እንደዚሁም ወደ 80 ሊጠጋ የሚችል የተለያዩ የንግድ ሱቆች በእሳት አደጋው የወደሙ ሲሆን በሰው ሕይወት ላይ የደረሰ አደጋ ግን የለም ብለዋል። በአካባቢው ከነበረው ከፍተኛ ነፋስ መኖር የተነሳ የውሃ እጥረት በመኖሩ ቃጠሎ በፍጥነት በመባባሱ ምክንያትም እሳቱን ለመቆጣጠር ባለመቻሉ ከፍተኛ ውድመት ተከስቷል ሲሉ ገልጸዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃዎቻችን ጥንቅር ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።